ክፍል 10 ዓለም በቃኝ። 3 ቀናት የቆየሁበት ዓለም በቃኝ 30 ዓመታት የታሰርኩ ያህል ነበር የተሰማኝ። የእስር ቤቱ አሰራር በዚያ መልክ እንዳስብ አድርጎኛል። ከአካላዊ ይልቅ ስነ ልቦናዊ ስብራት ታሳሪዎች ላይ እንዲደርስ ለማድረግ ታቅዶ የተሠራ ይመስላል። በንግሥት ዘውዲቱ ትዕዛዝ ነው የተሠራው የሚል ነገር ሰምቻለሁ። በሌላ ጊዜ ደግሞ ጣሊያኖች ናቸው የሠሩት የሚሉም አሉ። ሁለቱንም አላጣራሁም። አዲስ አበባ እንደ ዛሬው ከመስፋቱ በፊት ወህኒ ቤቱ የተሠራበት ቦታ ከከተማ ውጪ ነው ተብሎ የሚገመት ነው። በስታዲየም ቅርጽ የተገነባው ዓለም በቃኝ እስር ቤት እንደ ስያሜው ሁሉ ዓለም በቃኝ የሚያሰኝ ነው። ከሌላው ዓለም ጋር እስረኛው የሚገናኝበት፣ ማናቸውም የቅርብ ሆነ የሩቅ እይታ የተነፈገበት፣ ጣራው ክፍት በመሆኑ ሰማይን ብቻ ወደ ላይ አንጋጦ ማየት የሚቻልበት ዓለም ነው። ከጨለማ ቤት የሚለየው ከላይ ክፍት በሆነው ጣሪያ የሚገባውን የፀሐይ ብርሃን ማየትና ንጹሕ አየር መተንፈስ ማስቻሉ ነው። የንጹሕ አየሩ ጉዳይ በእርግጥ አስተማማኝ አይደለም። በኮንክሪት ድንጋይና በትላልቅ ብረት ውህደት ተገንብቶ ከላይ ወደ ታች ሲመለከቱት የውሃ ጉድጓድ የሚመስለው እስር ቤት ውስጥ ከ1000 እስረኞች በላይ የሚተነፍሱት አየር መግቢያውም ሆነ መውጫው አንድ ነው። እርሱም ወደ ላይ ብቻ በመሆኑ የሚወጣውና የሚገባው አየር ንጹሕ ነው ለማለት አያስደፍርም። የእስር ቤቱ መግቢያ አንድ አነስተኛ በር ያለው ሲሆን በሁለት ትላልቅ የብረት መዝጊያዎች ይቀረቀራል። በሁለት ዙር ጥንድ ሆነው ሌትና ቀን ነቅተው በሚጠብቁ ዘቦች ይጠበቃል። ግቢ ውስጥ ሲገባ ስታዲየም መሰሉ መታጎሪያ ፎቅና ምድር ቤት አለው። እያንዳንዱ ቤት ከ5 እስከ 10 እስረኛ ወይም ከዚያም በላይ የሚታጎርበት ነው። መታጎሪያዎቹ የተገነቡት በሃ ቅርጽ በመሆኑ ከላይ ክፍት ሆኖ መካከሉ ላይ የሞት ፍርድ የሚፈረድባቸው እስረኞች ስቅላት የሚፈጸምበት ማንጠልጠያ አለ። በዚያ ዙሪያ እስረኛው ጥጉን ይዞ ክቡን መስመር በመከተል እየተጓዘ እግሩን የሚያፍታታበት፣ ልብሱንም የሚያጥብበትና ቡና ሻይም የሚልበት ምንጊዜም ክፍት የሆነ አደባባይ አለ። ዙሪያውን ከበው ከሚጠብቁት ሌላ ከግንቡ ጣሪያ ላይ 24 ሰዓት የማይለዩና መትረየስ ጠምደው እስረኛውን ከላይ ወደ ታች እያዩ የሚጠብቁ ዘቦች አሉ። አንዳንዶች ከቦታ ቦታ እየተንጎራደዱ፣ ሌሎቹ ደግሞ አንድ ጥግ ይዘው መሳሪያቸውን ወደ እስረኛው አነጣጥረው በንቃት ይጠብቃሉ። መግቢያው ቀኝ ላይ የፎቁን ጥግ ይዞ የተሠራ ማማ መሰል ክፍል አለ። ወደ እስረኛ የሚመለከቱበት አነስተኛ መስኮትም ተከፍቶለታል። የሞት ፍርድ የሚፈረድባቸውን እስረኞች ስቅላት ሲፈጸም ባለሥልጣናት የሚመለከቱበት ማማ እንደነበር ተነግሮኛል። የዓለም በቃኝ መልካሙ ነገር እንቅልፍ እምቢ ያለው እስረኛ ሌሊቱን ሁሉ በግቢ ውስጥ እየዞረ ማደር መቻሉ ነው። ከመሸ በኋላ ሰማይ ስለማይታይ በሐሳብ እየናወዙ ያችኑ ለመፈናፈኛ የተሠራች አደባባይ እየዞሩ ማደር ይቻላል። መታጎሪያዎቹ እያንዳንዳቸው በር ቢኖራቸውም ብዙም አገልግሎት የላቸውም። ሁሉም እስረኛ መታጎሪያውን ክፍቱን ነው የሚያሳድረው። እያንዳንዱ የግቢው ሴንቲሜትር መሬት በጠመንጃ ቁጥጥር ስር ስለሆነች ዓለም በቅቶኛል ከማለት ውጪ በራስ ጊዜ አንዱን ወይም ሌላውን ሙከራ አድርጌ እወጣለሁ ብሎ ማሰብ የከንቱ ከንቱ ነው። የእግዚአብሔርን ቀን በመጠበቅ መፍትሔው ሐሳብን ጥሎ መታሰር ብቻ ነው። ከዚያ ውጪ ፍርድ ተፈረደም አልተፈረደ እስር ቤቱ በራሱ የሞት ድባብ የወረረው አስጨናቂ ስፍራ በመሆኑ ሌላ ጭንቀት መጨመር ሞትን ማፋጠን ብቻ ነው። በማለዳ ተነስቶ ሁሉም እስረኛ በመስቀያው ማማ ዙሪያ ግማሹ ሶምሶማ፣ ግማሹ ፈጣን እርምጃ እያደረገ እንደ አቅሙ ዕድሜ ማራዘሚያ ስፖርት ይሠራል። እኔ ከነበርኩበትና ወደ እስር ቤት ከተለወጠው የጦር ትምህርት ቤት አንጻር የኔው ሆቴል መስሎ ነበር የተሰማኝ። ከክፍል ክፍል እየተዘዋወርኩ አኗኗራቸውን አየው። ሁሉም ነገር በቁጠባና ቦታ በማይይዝ መልኩ ላይና ታች ሆነው ይኖራሉ። ሥነ ሥርዓት፣ ቁጠባና መከባበር ቁልፍ ቃላት ናቸው። ካልሆነ እስር ቤቱ የበለጠ ገሃነም ይሆናል። ወደ ዓለም በቃኝ ያስገቡኝ በውሰት ነበረ። ሕክምና ከቆየሁበት ፖሊስ ሆስፒታል ቀድሞ ወደ ነበርኩበት ሆለታ ጦር ትምህርት ቤት ውስጥ ወደሚገኘው እስር ቤት የሚወስደኝ ዘበኛ በመጥፋቱ በጊዜያዊነት የታሰርኩበት ቦታ ነው። እዚያው እንዳልቀር እጸልይ ነበረ። አሳሪዎቼ እንዳሉኝ ከሆነ እኔ እንኳን ትንሹ የጦር ወንጀለኛ ነኝ፣ ከነዚህ ትላልቆቹ ጋር አያቆዩኝም ብዬ ወንጀሌን አቀለልኩና ራሴን በማጽናናት እንደሚመልሱኝ ተስፋ አደረግኩኝ። የጦር ጀነራሎች፣ ሚኒስትሮች፣ የፓርቲው ትላልቅ ባለሥልጣናትና መሪዎቻቸው እዛው ናቸው። ጓድ መንግሥቱ ኃይለማርያም ብቻ ነበር ያልተገኙት። በደርግ ዘመን የመጨረሸኛውና አራተኛው ብሔራዊ ሸንጎ ጉባኤ ሲካሄድ በታዛቢነት ተጋብዤ ተገኝቼ ነበረ። ዓለም በቃኝ ያየኋቸውን ባለሥልጣናት በሙሉ እዛም አግኝቻቸዋለሁ። እንደ ፎከሩት አልሆኑም። ሁሉም በሰላም እጃቸውን አስረክበዋል። "War does not determine who is right, only who is left" ያለው ራስል የተባለው ፈላስፋ ነው። ምን ታይቶት እንዳለው ባላውቅም ባቀጣጠልነው ጦርነት የሞተው ሞቶ የቀረነው እዚያ ነበርን። ፈላስፋው ያለው ነገር አንዱ ይሄንን ይሆናል ብዬ ገመትኩኝ። ማን ትክክል ነበር የሚለውን ለታሪክ ትተን ከውጊያው በሕይወት ማን እንደተረፈ አሳይቶናል። ሀብታሞች ጦርነቱን ሲሰሩ ድሆቹ ይዋጉታል የተባለውም እውነት ነው። ለእኛ ይሠራ እንደሆን እርግጠኛ አይደለሁም። ሀብታም ነበርን እንዳልል አልነበርንም፣ አይደለንምም። ነገር ግን ጦርነቱን ከፍተናል፣ መርተናልም። የሞተው ግን እንዲሞት ያዘዝነው ጦር ነው። የሞተበትም ዓላማ ትልቅና ትክክል ነበረ። የሞተበት ዓላማ ግቡን ያልመታበት ዋና ምክንያት ዓለም በቃኝ በተሰበሰብነውና በሰላም እጃችንን በሰጠነው መሪዎች ድክመት ምክንያት ነው። ከሞት ተርፈናልና ቢያንስ ያንን ኃላፊነት መቀበል መቻል አለብን አልኩኝ ለራሴ። የዓለም በቃኝ ትልቁ ትዝታዬ ከቀድሞ ትላልቅ አለቆቼ ጋር ዘና ብዬ መጫወት መቻሌ ነው። ብዙዎቹ በሩቅ ርቀት ወይም በቴሌቪዥን ብቻ የማውቃቸው ነበሩ። አብዛኛዎቹ እኔን ሳይሆን የነበርኩበትን የጦር ክፍል አሳምረው ያውቃሉ። እስር ቤት ለመገኘታቸው ውድቀት ምክንያት የመጨረሻው መጀመሪያው ነበርና ነው። የ604ኛ ኮር መደምሰስ ለዚህ ያበቃል ብለው ማናቸውም እንዳላሰቡ እርግጠኛ ነበርኩኝ። እንኳንስ ሲቪሎቹ ባለሥልጣናት ጦርነቱን ይመሩ የነበሩት ጀነራሎችም ጭምር ለአንድም ቀን ትንቢቱ አልነበራቸውም። የኤርትራው ሻዕቢያ የነጻነት ቀን የተፋጠነውም በሽሬ ውድቀት ነው። እንዲሁም የደርግ መንግሥት ሥልጣነ ሥርዓት ያበቃለትም የ604ኛ ኮር ከተደመሰሰ በኋላ ነው። ከዚያ በኋላ የተካሄዱ ውጊያዎች ሁሉ የመንፈራገጥ ያህል የሚቆጠሩ ነበሩ። ለማንኛውም የጦር ኃይል ከታጠቀው መሳሪያና ከወሰደው ሥልጠና በላይ ወሳኝ የሚሆነው ሞራሉ ነው። በሁሉም ግንባር የነበረው ሰራዊት ኮሩ ላይ በደረሰው ሽንፈት ሞራሉ ተንኮታክቷል። ዋናው ግንባርና አብዛኛው የሰራዊቱ ኃይል የነበረው ኤርትራ ውስጥ ቢሆንም ከስትራቴጂ አንጻር ጠላት የዳሩን ሊያፈርስ የሚችለው መሃል ላይ በከፈተው ጦርነት ነውና ያ በመሳካቱ ሁሉም ነገር ቀላል ሆኖለታል።
አንድ ጊዜ ጠላት የበላይነት ከተቀዳጀ በኋላ ከጦርነት በፊት የነበሩ የትምህርት ዝግጅትና ብቃት፣ ዝናና ተጽዕኖ ፈጣሪነት ወይም ማዕረግ የሚኖራቸው ፋይዳ በጣም አነስተኛ ነው። እንደዚህ ያሉ ክስተቶች ሲፈጠሩ ብቃት ያላቸው ጥቂት መሪዎች ብቻ ሁኔታዎች እንዴት ወደ ነበሩበት መመለስ እንደሚቻል ያውቃሉ። በእኛ ሁኔታ ያንን ማድረግ የሚችሉ ሰዎች አልነበሩም። ማንነታችን ከምንም የማያድነን ሁኔታ ስለነበረ ተቀብለነዋል። አብዛኛዎቹ መሪዎች ዓለም በቃኝ በመግባታቸው ተመስገን ይህንንስ ማን አየው፣ ጦር ሜዳ የቀረ ሞልቶ የለ እንዳሉ እርግጠኛ ነኝ። ተመስገን ባልንበት መታጎሪያ አለቆቼን ለገሰ አስፋውና ሜጀር ጀነራል ሙላቱ ነጋሽን አገኘው። ለገሰ አስፋው ብዙውን ጊዜ ብቻውን ግቢውን እንደሚንጎራደድ ነው የነገረኝ። ከማውቃቸው እስረኞች ጋር እየዞርኩ ፎቁ ላይ በነበረው መታጎሪያቸው ሆነው ይመለከቱኝ ነበርና ለአንዱ እስረኛ ነግረው አስጠሩኝ። በመጨረሻዎቹ የመንግሥታቸው ውድቀት መቃረቢያ ላይ ጡረታ ተብለው ተገለው ነበረ። ወያኔ በአሸናፊነት አዲስ አበባ ከመግባቱ በፊት ከአገር ሊወጡ ሲሉ ተይዘው መመለሳቸው ይታወቃል። ባላገር መስለው ከአዲስ አበባ በድጋሚ ለመውጣት ሌላ ሙከራ ሲያደርጉ በወገን ጦር ተይዘው ለወያኔ ተሰጥተዋል። መጨረሻ ላይ ወህኒ መውረዳቸው ምን ያህል ሞራላቸውን ነክቶት እንደሆነና ምንስ ይሰማቸው እንደነበረ ለማወቅ ጓጉቼ ስለነበረ ሄጄ አነጋገርኳቸው። አንተን ደግሞ ምን አድርግ ብለውን ያሰሩ? ኃላፊነቱን መውሰድ ያለብን እኛ ነን አሉ። ገና ሰላምታ እንደተለዋወጥን። ኦ በጣም ጥሩ ነው። ኃላፊነት ለመውሰድ መወሰናቸው ሞራላቸው አልሞተም ማለት ነው አልኩ በልቤ። ስለ ጦርነቱ ምንም ማውራት አልፈለግኩም። ጦርነቱ ከለገሰ አስፋው አቅም በላይ ነበርና በምንም ተአምር ውጊያውን ሊመሩ የሚችሉበት አቅምም ዕውቀቱም አልነበራቸውም። ስለዚህ አንዱን ወይም ሌላውን የታክቲክ ወይም ስትራቴጂ ስህተት ለታሪክ እንኳን አንስቶ ማውራት የከንቱ ከንቱ ነበረ። የኤርትራ መዘዝ በሚለው መጽሐፋቸው ኮሎኔል አምሳሉ ገብረ እዝጊ እንዲህ አሉ። የእኛ አመራር ራሱ ችግር ነበረበት። ብዙዎቻችን ከእውቀታችንና ከልምዳችን በላይ ኃላፊነት ተሰጥቶን አቅም አንሶን የተንገዳገድንበት ጊዜ ብዙ ነው። በተለይ የአንዳንድ ጀነራል መኮንኖች አቅምና ልምድ ማነስ ብቻ ሳይሆን ፕሬዝዳንት መንግሥቱ ኃይለማርያምን በመፍራትና ከሚገባው በላይ ከፍ አድርጎ ማየት ላይ በማተኮር አሳፋሪ ውድቀታችንን አስተናግደናል። ገጽ 291። ከዚህ በላይ ማንነታችንን የሚገልጽ በቂ እይታ አይኖርም። ኮሎኔል አምሳሉ በሚገባ አስተውለዋል። ይህ ለሁላችንም የሚሠራ ቢሆንም ለጓድ ለገሰና ለጀነራል ሙላቱ ግን የሚገባቸው ስጦታ ይመስለኛል። ለዚህም ነው በግንኙነታችን ወቅት ስለማያውቁት ነገር ማንሳትና መውቀስ ያልፈለግኩት። ጓድ ለገሰ የሚሆኑ ጀነራል ሙላቱን በዓለም በቃኝ ባነጋገርኳቸው ወቅት ያልኳቸው አንድ አይነት ነገር ነበረ። መጨረሻችሁ እዚህ ሊሆን እንደሚችል ለአንድ አፍታ እንኳን አስባችሁ ቢሆን ኖሮ ጠንክራችሁ ትሰሩ ነበር የሚል ነው። ከዚያም በላይ ልናገር የምችለው ነገር ቢኖር ፋይዳ አልነበረውም። ከጀነራል ሙላቱ ጋር ግን ጊዜ ወስደን ተነጋግረናል። ገና እንዳገኘኋቸው የጠየቁኝ ጥያቄ ለገሰ ለምንድን ነው የጠራ? ምንስ ጠየቀ? የሚል ነበረ። በጥያቄያቸው ተገረምኩና በውስጤ ናኳቸው። አንድ ወቅት ላይ የጓድ ለገሰ ትዕዛዝ ነው እያሉ እንደ አምላክ የሚያመልኩትን ሰው እንደ ጭራቅ ስለው እዚያ እስር ቤት ውስጥ እየተፏከቱ ይኖሩ እንደነበረ እስረኞች ነግረውኛል። በተለይም የሐውዜን ጭፍጨፋ ተብሎ ይነገር የነበረው ሁኔታ ያሳሰባቸው ሁለቱም ባለሥልጣናት እኔ አይደለሁም አንተ ነህ በመባባል አንዱ ሌላውን ይወነጅል እንደነበረና በመጨረሻም እንደማይነጋገሩ አረጋግጫለሁ። የ604ኛ ኮር ከተደመሰሰ በኋላ ጀነራል ሙላቱና የወቅቱ ፖለቲካ ተወካይ የነበረው ሌተናል ኮሎኔል ደነቀው አበበ ተጠያቂ ናቸው ተብለው ሚሊተሪ ፖሊስ ተወርውረው ነበረ። ለገሰ አስፋው ግን ጠያቂ አልነበረውም። በዚህ ምክንያት ሌሎቹን ያሳሰሩት ራሳቸው ለገሰ አስፋው ሊሆኑ እንደሚችል ተነግሯል። በታሪክ አጋጣሚ የሚሆነው ሁለቱም ከፍተኛ ባለሥልጣናት የታሰሩት በሽሬ ውድቀት ምክንያት ሳይሆን የተሸነፉበትን ጦርነት በማቀጣጠላቸውና በመምራታቸው ተጠያቂ ሆነው አንድ ላይ እስር ቤት ነበሩ። እውነተኛ ማንነታቸውን አውጥተው እንዲነጋገሩ እስር ቤቱ ዕድሉን ከፍቶላቸዋል። እርስ በእርስ በውሸት ይሞጋገሱ በነበሩበት ነገር ግን በማይተማመኑትና በሚናናቁት መሪዎች እጅ ወድቆ የተደመሰሰው 604ኛ ኮር ሰራዊት በእነርሱ እየተመራ ከገጠመው መጥፎ ዕጣ ውጪ ምን ሊሆን ይችል ነበረ? ጥቂት መሪዎች የተበላሸን ሁኔታ የመቀየር ወይም የተሳካን ድል ከእጅ የማስነጠቅ ሚና አላቸው። ቪክቶር ዴቪስ ሃንሰን በመጽሐፉ በጦር ሜዳም ይሁን በኋላ ወረዳ ውስጥ የተሰማሩ ሚሊዮኖች ዕጣ ፈንታ የሚወሰነው ውጊያውን በሚመሩ ጥቂት መሪዎች ችሎታ ላይ ነው ይላል። አባባሉ ብዙ ነገር ይነግረናል። የሆነውን ነገር ያስረዳናል። ወደፊት ሊሆን የሚችለውንም ያስታውሰናል። ወጣቱ የጦር ሰው ኮሎኔል ሰረቀ ብርሃን ሦስተኛ ክፍለ ጦርን በአዛዥነት ሲመራው ጦሩ በሚያስገርም ሁኔታ በተከታታይ ጠላት ላይ ድል ተቀዳጅቷል። ይኸው ጦር አመራር ባጣበት ወቅት ለተለያዩ ሽንፈቶች መዳረጉን አይቻለሁ። ጀነራል ደምሴ ቡልቶ ይመሩት የነበረው የምስራቅ እዝ ጦር በተደጋጋሚ የሶማሌን ጦር አደባይቷል። እኚሁ ጀነራልና ሌሎች ከፍተኛ መኮንኖች አደጋ ላይ የነበረውን የሰሜን ጦር እንደገና ሕይወት እንዲያገኝ አድርገው መነቃቃት ፈጥረው ለወሳኝ ድል ሲያዘጋጁ በመፈንቅለ መንግሥት ሰበብ ተነጥቀው ሕልማቸው ተጨናግፎ መላው ሰራዊት ለሽንፈት ተዳርጓል። ይህንን እውነት በቅርበት የተከታተሉትና በግንባርም አብረው የነበሩት ኮሎኔል አምሳሉ ገብረዝጊ ይህንን እንዲህ ይገልጹታል። ከናደው እዝ መደምሰስ በኋላ አመራሩ በመለወጡና ከፍተኛ ሥራም በመሰራቱ የወገን ጦር የበላይነት በገሃድ እየታየ መጣ። የኤርትራ መዘዝ ገጽ 279። የተለወጠው አመራር በጀኔራል ደምሴ ቡልቶ የሚመራው ነበረ። ሰራዊቱ ግን ያው ፊት የነበረው ጦር ነው። በተመሳሳይ ሁኔታ ለጥፋትም ቢሆን የግለሰቦች አመራር የብዙሃኑን ዕጣ ፈንታ አደጋ ላይ ይጥለዋል። የ604ኛ ኮር ዕጣ ፈንታ የነበረው በጀነራል ሙላቱና ከፍ ብሎም በለገሰ አስፋው እጅ ነበረ። የሁለቱም ሰዎች አመራር ጦሩን መቀመቅ ከቶታል። ጀነራል ሙላቱ የመከላከያ ጀነራል ኢንስፔክተር በነበሩበት ወቅት ውድቀት ነበረ በተባሉ ክፍሎች ሁሉ ደርሰው ብዙ መሪዎችን ያለአንዳች ርኅራሄ court martial እያስገቡ ቅጣት እንዲወሰድባቸው አስደርገዋል። በቀይ ኮከብ ሁለገብ አብዮታዊ ዘመቻ ወቅት በጀነራል ቁምላቸው ደጀኔ የሚመራው መንጥር እዝ በሻዕቢያ ሲደመሰስ የመጀመሪያው አጣሪ የነበሩትና ውሳኔ ያሰጡት እርሳቸው ናቸው። ሜጀር ጀነራል መርዳሳ ሌሊሳ ይሄንን በተመለከተ የኢትዮጵያዊነቴ ትውስታ በሚለው መጽሐፋቸው ላይ እንደሚከተለው ይገልጹታል። በእውነትም ጀነራል ኢንስፔክተር የነበሩት ሜጀር ጀነራል ሙላቱ ነጋሽ ቀደም ሲል በምስራቅ እዝ አዛዥ በነበሩበት ወቅት ወሳኝ የዘመቻ መኮንናቸው የነበረውን የጦር አዛዥ ለማስመታት ያቀረቡት የውሳኔ ሐሳብም ከአመዛዛኝ አእምሮ ካልጎደፈ ሕሊና የሚመነጭ ነበረ ለማለት ያስቸግራል። የኢትዮጵያዊነቴ ትዝታ ገጽ 213። ለሁላችንም እጅግ አሳዛኝ ዜና የነበረው የኮሎኔሉ ውብሸት ማሞ በጦሩ ፊት እንዲረሸን መደረጉ ነበረ።
ምስራቅ እዝ በነበርኩበት ወቅት በግል የማውቃቸው ኮሎኔል ውብሸት ማሞ በቅርብ አለቃቸው በነበሩት ጀነራል ሙላቱ የውሳኔ ሐሳብ መረሸናቸው እንቆቅልሽ ነበረ። ጀነራል ሙላቱ የሦስተኛው አብዮታዊ ሰራዊት አዛዥ ሆነው የ604ኛ ኮር የመጨረሻውን የሞት ሽረት ውጊያ ሲያካሂድ ስታፎቻቸውን ሁሉ ጥለው በሄሊኮፕተር በመውጣት ራሳቸውን አድነዋል። እነ ኮሎኔል ውብሸት ግን ጦራቸውን ጥለው አልሸሹም። የሚቻላቸውን ሁሉ በማድረግ በጠላት ተጽዕኖ ምክንያት የቀረውን ጦራቸውን ይዘው ለማፈግፈግ ተገደዋል። ታሪክ እዚህ ላይ ነው ፍርድ የሚሰጠው። ፍርዱ የእስር ወይም የሞት ቅጣት አይደለም። ለአገሩ አንድነት ሲዋደቅ በነበረው ሰራዊት ውስጥ ማን ምን ሠራ፣ ለምንና እንዴት የሚለው ከትውልድ ወደ ትውልድ የሚተላለፍ የተጠያቂነት ፍርድ ነው። የአገራችንን አንድነት አስከብረው ያለፉት ታላላቆቹ አባቶቻችንና አያቶቻችን ይፈሩት የነበረው ይሄን አይነቱን ፍርድ ነበረ። ጀነራል ሙላቱ ነጋሽ ዛሬ በሕይወት የሉም። ያንንም እያወቅን ነው ስማቸውን የምናነሳው። የታሪክ ፍርድ ቆመንም ሆነ ሞተን የሚተወን ስላልሆነ ነው። መጨነቅ ለዚህ አይነቱ ፍርድ ይመስለኛል። ጀነራል ሙላቱ ምንም ነገር እንዳልተፈጸመ በመቁጠር ሁሉን አቅሎ የማየት ችሎታ ነበራቸው። ጌታዬ ለምን ይመስሎታል የተሸነፍነው? አልኳቸው። ለገሰ እየመራን ምን ትጠብቅ ነበር? አሉኝ። ለምን ያን ያልተቃወሙትም ብዬ ለመናገር አሰብኩኝና እስር ቤት ስለተገናኘን ንቆይ ነው ይሉኛል የሚል ስሜት ስላደረብኝ ከአፌ ላይ መለስኩ። I hope ስለ ሐውዜን የምታውቀው ነገር አይኖርም አሉኝ። እኔ እንደ ማንኛውም የ604ኛ ኮር አባላት ሰለክላካ ውጊያ ላይ ሆነን እርሶና ለገሰ አስፋው መጥተው ከአንድ ሻለቃ በላይ የወያኔ ጦር ሐውዜን ላይ ደምስሰናል። የቀረውንና ተስፋ የቆረጠውን ወያኔ እናንተ ጨርሱት ስትሉን የሰማሁት ነው አልኳቸው። ፊታቸው ሲኮሳተር አየሁና ጌታዬ፣ ባለፈ ነገር ላይ ይሄ ቢሆን ወይም ያ ቢሆን ማለት ወይም እከሌ ያን አደረገ እኔ ይሄን አደረግኩ መባባል ምንም ፋይዳ የለውም። ሁላችንም መስራት የሚገባንን አልሰራንም። እዚህ በመሆናችን ልናዝን አይገባም። ምክንያቱም እኛ ስንሰጥ በነበረው አመራር ተማምኖ ሕይወቱን የሰጠው ሰራዊት ይሄንን ዕድል አላገኘም አልኳቸው። የጓድ ለገሰ ትዕዛዝ ነው፣ መለወጥ አልችልም በማለት ያንቆለጳጰሱት ታማኝነታቸውን ይገልጹለት የነበረውን ሰው የውድቀቱ ምክንያት እርሱ ነው በማለት ሐሳባቸውን ተጋርቼ ከጎናቸው እንድሰለፍ ያደረጉትን ጥረት በውስጤ በድጋሚ በንቀት ታዘብኩትና በሩቁ ገታሁት። ጓድ ለገሰም ቢሆን ከጀነራል ሙላቱ ጋር መነጋገሬን አይቶ ሙላቱ ምን እያለህ ነበር ብሎ ጠይቆኛል። ምንም በሚል አጭር መልስ ርዕሱን አስለውጨዋለሁ። በቂ ወታደራዊ ትምህርትም ሆነ በሙያው የተሻለ ልምድ ነበራቸው የሚባሉት ሜጀር ጀነራል ሙላቱ በራሳቸው አእምሮ ከማሰብ ፈንታ ጓድ ለገሰ ባሉት መሠረት እያሉ ውጊያውን ወደ ውድቀት ሲመሩ ኖረው ኃላፊነት ለመውሰድ አለመቻላቸው ትልቅ ሙያዊ ስብራት ነበረ። በእውቀትም ሆነ በልምድ ከእርሳቸው እጅግ ያነሰውን የፓርቲ ሰው አለቃቸውም ቢሆን ወታደራዊ ተግባር የማማከርም ሆነ የመምራት ኃላፊነት ለእርሳቸው የተሰጠ ነበረ። ያንን ትልቅ ተግባር አልተወጡም። ነገር ግን የጓድ ለገሰ ትዕዛዝ ነው እያሉ የተላላኪነት ሥራ እየሠሩ ጦሩን አስደምስሰዋል። ከአሁን ወዲህ ታሪክ የሚያውቃቸው በዚህ መልኩ ነው። የጀኔራልነት ማዕረግ ሲመች በአካፋ ብቻ አይሆንም፣ የዚያኑ ያህል ተጠያቂነት አለው። ተጠያቂነቱ ከምንም በላይ ለሰው ሕይወት ነው። ጀነራል ሙላቱ ነጋሽ ይህንን አሳምረው ያውቃሉ። በትምህርታቸው፣ በልምዳቸው በአገልግሎታቸው ሰራዊት ውስጥ ከነበሩት ነባር ጀነራል መኮንኖች አንዱ ናቸውና በላያቸው ላይ የተሾመውንና በአንድ ወቅት የበታች ሹም የነበረውን ሰው አጋልጠዋለሁ ብለው የተበቀሉት እርሱን ሳይሆን የ604ኛን ኮር ሰራዊት ነበረ። በእርሱ ፍትጊያ የተጎዳው በመጀመሪያ ሰራዊቱ፣ በሁለተኛ ደረጃ እርሳቸውና የእርሳቸው ስርዓት ነው። ያንን ማረጋገጥ ይቻል የነበረው ሁለቱም ኃላፊዎች እስር ቤት ከተወረወሩ በኋላ አንዱ ሌላውን ለመወንጀል ያሳዩ ከነበሩት ሁኔታ ነበረ። በሽሬ ጉዳይ ጀነራል ሙላቱ ነጋሽና የፖለቲካ ተወካይ የነበረው ሌተናል ኮሎኔል ደነቀው አበበ ሚሊተሪ ፖሊስ እስር ቤት ታስረው ነበረ። ከፋም ለማም አለቆቼ ነበሩና በባህላችን መሠረት ተመላልሼ ጠየቅኳቸው። ቤተሰቦቻቸውንም ሆነ እነርሱን አቅሜ በሚፈቅደው መጠን በመጎብኘቴ የሕሊና እርካታ ሰጥቶኛል። ሁለቱም የጦር አለቆቼ በምን ምክንያት እንደታሰሩ የምረዳ ቢሆንም ከራሳቸው ለመስማት የታሰሩበትን ጠየቅኳቸው። የመወሰን ሥልጣን ሳይሰጠኝ ምን ማድረግ እችል ነበር ያለኝ ሌተናል ኮሎኔል ደነቀው ሲሆን በከፊልም እውነቱን ነበረ። ስልጣኑ ተወካይ የሚል ነበርና። ነገር ግን ሙሉ ኃላፊነት ቢሰጠውም ሊለውጠው የሚችለው አንዳችም ነገር አልነበረም። ከተጠያቂነት ለመዳን ግን ስያሜው ረድቶታል። መልስ ባላገኝም እንቆቅልሽ ሆነው አእምሮዬን ያስጨንቁ የነበሩትን ጥያቄዎች ጀነራል ሙላቱን ልጠይቃቸው የምችልበት አጋጣሚ በማግኘቴ አነሳሁባቸው። አንደኛ፣ የ16ኛ ክፍለ ጦር አዛዥ የነበረው ኮሎኔል ብርሃኔ የብርጌድ አዛዦች አቤቱታ ሲያቀርቡበትና ጦሩም የጠላው መሆኑን ሪፖርት እየተደረገሎት ለምን ሊቀይሩት አልፈለጉም? ሁለተኛ፣ 604ኛ ኮር ከአክሱም ውጊያ በኋላ አደጋ ላይ እንደነበር አልተረዱም ነበርን? ሦስተኛ፣ በመጨረሻው የሽሬ ውጊያ ዕለት እኛን ሰብስበው አየር ወለድ ጦር ይወርድላችኋል ብለውን ነበርና ለመላክ ምን ችግር ገጠማችሁ የሚል ነበረ። ሻለቃ እሱን አሁን ተወውና ስላመመኝ ከጦላይ ማር አስመጣልኝ በማለት ነበረ ጥያቄ ላለመመለስ የወሰኑት። በወቅቱ የብሔራዊ ውትድርና ዋና መምሪያ ፖለቲካ ኃላፊ ስለነበርኩና ጦላይ የጦር ማሰልጠኛ ማዕከል በእኔ ስር ስለነበረ በማዕከሉ ማር እንደሚመረት ስለሚያውቁ ነበር ያዘዙኝ። እሺ ጌታዬ፣ ችግር የለም አመጣለሁ ብዬ በጥያቄያቸው መሠረት የፈለጉትን ነገር በሌላ ጊዜ ወሰድኩላቸው። ደጋግሜ በጠየቅኳቸው ጊዜ ሁሉ የ604ኛ ኮር አዛዥ ስለነበሩት ጀነራል አዲስ አግላቸው አሟሟት እንኳን ለማወቅ አልጠየቁኝም። ከእርሳቸው የምጠብቀው ሌላው ጉዳይ ነበርና ባለመሆኑ በአግራሞት አለፍኩኝ። ለ604ኛ ኮር ውድቀት ተጠያቂ ማን እንደነበረ መግለጽ በፍጹም የኔ ኃላፊነት አልነበረም። ትውልድ ያናወጠ ጦርነት በሚለው የመጀመሪያ መጽሐፌ ላይ በዝርዝር እንደገለጽኩት ከሽሬ ቆስዬ ከወጣው በኋላ የደህንነት ሚኒስትሩን ጨምሮ ብዙ ባለሥልጣናት አነጋግረውኛል። ለማንኛውም ጀነራል ሙላቱ ወይም ሌላ ሰው ለውድቀት ኃላፊነት መውሰድ አለበት ብዬ የጠቆምኩት ሰው አልነበረም። ይሄንኑ ጀነራል ሙላቱ እንዲያውቁ አድርጌያቸዋለሁ። ለሰራዊቱ ውድቀት ምክንያትና ጥፋት የቱጋ እንደነበር አሳምረው ያውቃሉ። ነገር ግን ለታሪክ እንዲቀመጥና ትውልድ እንዲማርበት ጥያቄውን ለመመለስ ዕድሉን ሳያገኙ ማለፋቸው አሳዛኝ ነው። ጀነራል ሙላቱን ለሁለተኛ ጊዜ ዓለም በቃኝ እስር ቤት ሳገኛቸው የሁለታችንም ዕጣ ፈንታ ወያኔ እጅ በሆነበት ሁኔታ ነው። ሁለታችንም ጠያቂ የሚያስፈልገን ሆነናል። የተጠያቂነት ርዕሱም ሆነ ደረጃው ተለውጧል። ያኔ ጠያቂውም አካል ወያኔ ሲሆን ጥያቄውም ለሽንፈቱ ማን ተጠያቂ ይሁን ሳይሆን የተሸነፍንበትን ጦርነት መርታችኋል በሚል በጦር ወንጀለኝነት ነበረ። በጀነራል ሙላቱ ምርጫ የጀነራልነት ማዕረግ እንዲሰጠው ታጭቶ የ16ኛ ክፍለ ጦር አዛዥ ሆኖ የተሾመው ኮሎኔል ብርሃኔ ከላይ ለጠቀስኳቸው ሁኔታዎች ጥሩ ምሳሌ ነው። ኮሎኔል ብርሃኔ በሰራዊት ውስጥ ረዥም አገልግሎት የነበረው መኮንን ሲሆን ከሜጀር ጀነራል ሙላቱ ጋር በመከላከያ ኢንስፔክሽን መምሪያ ለብዙ ጊዜ አብረው ሰርተዋል። ጥፋትና ውድቀት ደረሰ በተባሉ የጦር ክፍሎች ውስጥ በመገኘትና በማጣራት ለወታደራዊ ፍርድ ቤት አቅርበዋል። በእነርሱ የውሳኔ ሐሳብ በመመስረት ጥፋተኛ ናቸው የተባሉ መኮንኖች ማዕረግ ተገፏል፣ በሚመሩት ጦር ፊት እንዲረሸኑ ተደርገዋል ወይም ለረዥም ዓመታት ለእስር እንዲዳረጉ ተወስኖባቸዋል። ወያኔ ሰለክላካ በነበረው ጦር ላይ ማጥቃት ሲሰነዝር የሚመራውን የ16ኛ ክፍለ ጦር ማዋጋት ትቶ ቀድሞ ለጠላት እጁን የሰጠው ኮሎኔል ብርሃኔ የ604ኛ ኮር ሽንፈት እንዲጣደፍ የሚችለውን ሁሉ እንዳደረገ ይታወቃል። ወያኔ አዲስ አበባን ከተቆጣጠረ በኋላ ከ30 ዓመታት በላይ ያገለገለውን ሰራዊት እንደማያውቅ ሆኖ የተሸነፈውን ሰራዊት በመሰብሰብ ጨፍጫፊ የሚል ስያሜ ሰጥቷል። ገና ከጠዋቱ አያያዙን በማየት ጀነራል ሙላቱ ከኃላፊነቱ እንዲያነሱ እኔም ሆንኩ ሌሎች መኮንኖች ሲጠይቁ አንተ ከመወለድ በፊት መኮንኑን አውቀዋለሁ በማለት ያሞካሹት ኮሎኔል ብርሃኔ ጀነራል ሙላቱን ጨምሮ ሰራዊቱን ጨፍጫፊ በማለት የወያኔን ክስ አድምቆታል። የጠያቂና የተጠያቂ ቦታ በመለዋወጡ ካልሆነ በስተቀር ሜጀር ጀነራል ሙላቱና ኮሎኔል ብርሃኔ ለሽሬው ውድቀት የመጀመሪያዎቹ ተጠያቂ እንደሚሆኑ ጥርጥር አልነበረውም። ጀነራል ሙላቱ ላሳዩት የአመራር ጉድለት፣ ሌላኛው መኮንን ደግሞ ጦሩን ሜዳ ላይ በትኖ ለፈጸመው ክህደት። ነገር ግን በሕይወት ኖሩም አልኖሩ በታሪክ ፊት ተገቢው ቦታ ይኖራቸዋል። ማንኛውም መለዮ ያጠለቀ ወታደር በትንሹ ሊረዳ የሚችለው ነገር ቢኖር በጠላት ዕቅድ ውስጥ ሆኖ መዋጋት ለሽንፈት እንጂ ለድል እንደማያበቃ ነው። ከጻዳ ምድሪ ውጊያ በኋላ የ604ኛ ኮር ወገን የተዋጋው ጠላት ባዘጋጀልን ስልትና የውጊያ ወረዳ ነበረ። በመሬት ላይ የነበረውን ወታደራዊ ሁኔታ ገምግሞና ሁኔታውን አረጋግጦ ውጊያውን መምራት የነበረበት የ604ኛ ኮር በተለይም ደግሞ አዛዡ ያንን ነጻነት ተገፈዋል። ለገሰ አስፋውና ጀነራል ሙላቱ መቀሌ ቢሮአቸው ውስጥ ሆነው ባቀዱት የውጊያ ስልት ስለነበር የተመራ ነው። ውድቀታችን ተፋጥኗል። በጠላት ዕቅድ ውስጥ ሆኖ መዋጋትና አለመዋጋት ውጤቱ ምን ሊሆን እንደሚችል ማወቅ የወታደራዊ ስልት ሀሁ ነው። በሰራዊት ውስጥ ለዓመታት ያገለገሉ፣ በአገር ውስጥና በውጭ ሀገራት በቂ ትምህርት የተማሩ ጀነራል መኮንን ያንን አያውቁም ብሎ መናገር ትልቅ ድፍረት ይሆናል። ጀነራል መኮንኑ ጠላቶቼ ለሚሏቸውና በፖለቲካ ስልጣን ምክንያት የማይገባቸው ቦታ ተሰጥቷቸው አለቃ የሆኑባቸውን ሰዎች ለማዋረድ የሰራዊቱ ሽንፈት አስፈላጊ ነበረ። የሚያውቁትን እንዳላወቁ፣ አደጋ ያለውን አካሄድ እያደነቁ፣ የማይፈጽሙትን ቃል እየገቡ ሳይፈጽሙ የ604ኛ ኮርን ሰራዊት ለውድቀት የዳረጉበት ምስጢር ይሄው ነው። በዚህ ምክንያት የኮሩ ውድቀት በታሪክ ውስጥ ከእርሳቸው ስምና ማንነት ጋር ተቆራኝቶ እንዲኖር የግድ ይሆናል። ውድ የኢትዮ ሜዳ ቤተሰቦች፣ ከሻለቃ ንጋቱ ቦጋለ ትውልድ ያናወጠ ጦርነት ትዝታና ትውስታ ክፍል 2 መጽሐፍ የመረጥንላችሁ ታሪክ አላበቃም።
በቀጣይ ዝግጅታችን ሻለቃው በመጽሐፋቸው የቀድሞ ሰራዊት ለምን ተሸነፈ በሚል ርዕስ ስር ያቀረቡትን ማስረጃ እናቀርብላችኋለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።